ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ለየት ባለ ቪዲዮ ነው ወደ እናንተ የመጣሁት። የሚል በተለይ ደግሞ የሚያስተምረን ነገር ነው። ጥሩ ጊዜም እናሳልፋለን ብዬ አስባለሁ። ዛሬ እንግዲህ ስለ ክንፉ ነው የምናወራው። ክንፉ ማን ነው እንዳትሉኝ፣ ክንፉ የሚባል እንግዲህ አላቅም እውነት ለመናገር፣ ግን ክንፉ እንግዲህ ብዙ ጊዜ እንደ አባባል የምንጠቀምበት በተለይ ብብት ላይ የሆነ ሽታ ሲኖር ኧረ ክንፉ አስቸገረን ይባላል አይደለ? ያንን እንግዲህ በተመለከተ ነው ዛሬ ይዤላችሁ የመጣሁት ቪዲዮ። እና እንግዲህ ብዙዎቻችን ንጽህናችን ለመጠበቅ በተለይ አሁን የብብት ሽታም የሰውነት ጠረን እንዳይኖር በማለት ብዙዎቻችን ወይ ጠዋት ወይ ማታም ሻወር እንወስዳለን። በቀን አንዴም ቢሆን አንዳንድ ሰው እንደሆነ ሁለቴም ይወስዳል። እና ያንንም እየተደረገ አንዳንዴ ጠረን ይመጣል። እና በተለይ ደግሞ ለሴት ልጅ ትልቁ ትልቁ ውበቷ ብዬ የማስበው ንጽህና፣ ጠረን ላይ በጣም አሁን እኔ በዚህ ሰዓት ከጠየቃችሁኝ የማልደራደርበት ነገር፣ እዚህ ጋር የፈለገ ነገር በጣም ቆንጆ ውድ ነገር አስቀምጣችሁልኝ ከንጽህናና ከዚህ እቃ ብትሉኝ ጽዱ የሆነ ነገር ነው የምመርጠው። እና ብዙዎቻችንም picky ነን እንደዚህ አይነት ነገር ላይ። ክንፉ እንግዲህ ሲያስቸግር በጣም ከባድ ነው። በተለያዩ ባህሎችም ደግሞ እንደዚህ አይነት ነገር ንጽህና ለመጠበቅ ጠረንን ለመከላከል የሚጠቀሙበት ነገር አለ። አንዱም ከአረብ ሀገር ያየሁት ነገር ብሁር ይሉታል። ያው እኛ እጣን እንደምንለው ማለት ነው። እነሱ ቀምመው ምናምን የሚሰሩት አለ እና እንትናቸው ልብሳቸው ጠረኑ ቆንጆ እንዲሆን አንዳንድ ሴቶች ሁሉ ቀሚሳቸውን እንትን ብለው ይታጠኑታል። እና ልክ አሁን እኛ ወይባ ጢስ እንደምንለው እነሱ እጣኑን ሁሉ ይታጠኑታል። ፀጉራቸውን እንትን ያሉበት ውስጥ አስገብተው ጥንጥን ይላሉ። እና ወደ እኛ ሀገር ደግሞ ስንመጣ ሎሚ ያው ድሮም እናቶቻችን ምናምን ይጠቀማሉ ሎሚ ጠረን ለማጥፋት ማለት። ነገር ግን እነዚህ ነገሮች በሙሉ አንዴ ሽታ ወይም ደግሞ በተለይ የብብት ሽታም ሆነ የተለያዩ ጠረኖች ከመጡ በኋላ እጣንም በሉት ብሁርም በሉት እንትኑም ሎሚውንም በሉት ምንም አድርጋችሁ ብታደርጉበት ላዩ ላይ ቢጨመር የባሰ ድብልቅልቅልቅልቅ ያለ ሽታ ነው የሚያወጣው። ታዲያ ለዚህ መፍትሄው ምንድን ነው? በጣም ብዙ ሰው comment ላይ እየጠየቃችሁ ነበረ እና ለጠረን ምን ማድረግ ይቻላል፣ በቀላሉ ምን መደረግ ይችላል የሚለውን ዛሬ በዚሁ በክንፋችን እናያለን ማለት ነው። አሳያችኋለሁ። ታጥቤም deodorant ተቀብቼ ለሚሉ ሰዎች በጣም ይጠቅማል። እንደገና ደግሞ እንትንም በተለይ shave ከማድረጋችን በፊት ብብታችን እንዴት take care ማድረግ አለብን፣ ሻወር ብቻ መግባት ሳይሆን የሚያስፈልጉን ነገር አብረን እናያለን ማለት ነው። Step by step ነው ማሳያችሁ። ሽታውን completely ለማጥፋት ምን ማድረግ አለብን? Deodorant ም ከማድረጋችን በፊት ምንም ከማድረጋችን በፊት መጀመሪያ ማድረግ ያለብን ሊኖረን የሚገባው ብዬ ማምነው ፎጣ ነው። ፎጣ እንግዲህ በየቦታው አለ፣ በየሀገሩ አለ። የትም ምንም አይነት ህይወት ብንኖር አንድ ሴት ይሄንን መግዛት ያቅታታል ብዬ አላስብም። ይሄንን ስንወስድ ሁሌም ለዚህ ተግባር ብናስቀምጠው፣ በተለይ ይሄ intimate የሚባል ቦታ ላይ ይሄ አንድ ፎጣ ለይተን ብናስቀምጥ ለዛ ይጠቅማል። ሁሌም ይሄ አሁን ለምሳሌ at least 3 ወር 4 ወር ከተጠቀማችሁበት በኋላ ማስወገድና ሌላ መለወጥ። ብዙ ጊዜ ጨርቆች እንትን ስለሚሉ ቆሻሻም trap ሊያደርጉ ስለሚችሉ ስታስቀምጡትም ከተጠቀምን በኋላ ድርቅ አድርገን ደርቆ እንዲቀመጥ ማድረግ እና ዋናው ትልቁ ነገር ይሄ ያስፈልገናል። ሌላው ሻወር ስንወስድ መጀመሪያ ገላችን እንታጠባለን እንላለን። ልክ እንደ ገላችን ዝም ብለን ትጥብጥብ ብለን ብብታችንንም ዝም ብለን በሳሙና አድርገን መውጣት ብቻ አይደለም ማለት ነው። እና በተለይ የብብታችን እንደዚህ ይሄ በጣም ላብ የሚያጠቃው አካባቢያችንን በስነ ስርዓት ልክ እንደዚህ ፎጣ ለብቻው አድርገን ከሰውነታችን በተለየ ማለት ነው በደንብ ልናሸውና ልንታጠበው ይገባል። ስለዚህ አሁን ይሄ ፎጣችን ያስፈልገናል ማለት ነው። እና ፎጣዬን ደግሞ በለብ ባለ ውሃ መጀመሪያ እነክረዋለሁ ምንም ነገር ሳላ። እና መጀመሪያ በተለይ አሁን እንደዚህ ጠረን የሚያስቸግራችሁ ከሆነ የመጀመሪያው ነገር ልታደርጉት የሚገባው እንትናችሁን የለበሳችሁት ልብስ፣ በተለይ አሁን ጠረን እያለ የተለበሰ ልብስ መቼም ቢሆን ደግማችሁ ማድረግ የለባችሁም። እንደገና ደግሞ ይሄን step ስታደርጉ ያንን ልብስ አስወግዳችሁ በንጹህ ልብስ መጀመር አለባችሁ። በተቻለ መጠን ሻወር ውስጥ ሆናችሁ ብታደርጉት ይሄ ይመረጣል። ለእኔ ደግሞ ለመቅረጽ እንዲመቸኝ በማለት በዚህ አድርጌያለሁ ማለት ነው። መጀመሪያ ይሄን ለብ ያለ ውሃ ውስጥ ነክሬ በደንብ አርጥቤዋለሁኝ። ከዛ መጀመሪያ በፎጣ ይህንን እንትን እንለዋለን ማለት ነው። ይሄ ሙቀት ያለው ነገር ሲነካው ማለት ነው ሰውነታችን ቀዳዳውን በደንብ ክፍት ያደርጋል። ከዛ በደንብ እርጥብ እናደርገዋለን ማለት ነው። ከዛ እንግዲህ ዛሬ ያችሁ ብብት ለማጽዳትና ሽታን ለማጥፋት ነው። በተለይ ደግሞ ይሄ build ያደረገ ይሄ ላባችን ሲኖር ምናምን እንትን ቆዳችን ላይ ተጣብቆ ስለሚቀር ያንን በትክክለኛው መንገድ ማስወገድ፣ ሻወር ብቻ መውሰድ ያንን አያጠፋም። ስለዚህ መጀመሪያ ለብ ያለ እንትን አድርገን እንደዚህ እንትን እንለዋለን። አድርጋችሁ በደንብ እንትኑ ቀዳዳው ክፍት እንዲል ማድረግ ይቻላል ማለት ነው። ከዛ አሁን ይሄንን በደንብ በሙቅ ውሃ በደንብ አለቀልቀዋለሁኝ። አሁን ይሄ ቀዳዳዎቹ በደንብ ክፍት ካሉልን በኋላ፣ ቆዳችን ራሱን እንትን relax ካደረገልን በኋላ ሙቅ ውሃ ማድረጋችን ለዛ ነው የሚጠቅመን እና ይሄንን እንደዚህ ካደረግን በኋላ ሳሙና አድርገን መጠቀም እንችላለን ማለት ነው። ሳሙና ምን አይነት ነው፣ ምንድን ነው ጥሩ ካላችሁኝ ያላችሁ ይህን ቪዲዮ ድምቅ ለማድረግ ይህንን ተጠቀሙ፣ እንደዚህ አድርጉ ምናምን ልላችሁ አልፈልግም። Normal ያላችሁን ሳሙና Lifebuoy በሉት፣ ኢትዮጵያ ብዙ ጊዜ እንግዲህ የማውቀው እሱ ነው። Dove በሉት፣ shower gel በሉት፣ ምንም በሉት፣ መጀመሪያ ይህንን በደንብ በሙቅ ውሃ እንትን ካላችሁት በኋላ ለብቻው ማለት ነው። እንግዲህ ሻወር ውስጥም ሆናችሁ ይህንን ማድረግ፣ ይህን ቴክኒክ መጠቀም ትችላላችሁ። ከዛ ሳሙናችሁን ታደርጋላችሁ ፎጣችሁ ላይ እና ከዛ ማሸት ማለት ነው። ይሄን እዚህ ጋር በደንብ አድርጎ ማሸት። እዛ ይሄንን ስታሹ ስታጥቡት ታዲያ በደንብ መፈተግ። አሁን ሻወር ሲገባ ዝም ብሎ ይሄ በተለይ ይሄ ሉፋው አለ አይደለም፣ ይሄ ሳሙና ተመቶ ለገላ ማጠቢያ እሱ አይሆንም። ለብብታችን በተለይ ብዙ ጊዜ እንትን ያለ የሞተ ቆዳ ምናምን ስለሚኖረው ላዩ ላይ deodorant ኡም ተለጥፎ እዛው ላይ ስለሚቀር በደንብ ማጠብ፣ በቃ በደንብ እሽት ማድረግ፣ ሳሙና አድርጋችሁ በፎጣችሁ በደንብ በደንብ እሽት እያደረጋችሁ ማጠብ ማለት ነው። ይህን ካጠባችሁ step ኡን እነግራችኋለሁ። ይህንን regularly at least በሳምንት አንዴ እንደዚህ የምታደርጉለት ከሆነ ብብታችሁ ምንም ምንም አይነት ጠረን አያስቸግራችሁም ማለት ነው። በዚህ አጋጣሚ ልነግራችሁ የምፈልገው እንደዚህ ሽታ ጠረን ተሰምቷችሁ ልብሳችሁን አውልቁት ነበር አይደል? አታድርጉት፣ መልሳችሁ ነው። ነገር ግን ጠረንም ባይሰማችሁ deodorant ተቀብታችሁ አንድ ቀን ላይ ወይም ሙቀት ሊሆን ይችላል፣ ወይም በጣም ስራ በዝቶባችሁ ሊሆን ይችላል፣ አልባችሁ ሊሆን ይችላል፣ ወይ ደግሞ deodorant ም የተቀባችሁበት ልብስ ቢሆንም ያን ቀን ባይሸታችሁም ሽታ ባይኖረውም ግን እንዳላባችሁ የምታውቁ ከሆነ በሚቀጥለው ቀን መቼም ያንን ልብስ ደግማችሁ እንዳትለብሱት፣ ሳታጥቡት መልሳችሁ እንዳትለብሱት። ያን ቀን ባይሸትም በሚቀጥለው ቀን ግን አይ አልሸተተም፣ ይሄ ምንም አልሆነም፣ ትንሽ ነው አልቦኝ ነበር ግን ሽታ የለውም ብላችሁ በምታረጉበት ጊዜ፣ next day በምታረጉበት ጊዜ ጠረን ያመጣል ማለት ነው። ስለዚህ አንድ ጠረን የነካው ወይም የሸተተ ልብስን መልሶ መቼም መደረግ የለበትም። ይሄንን ሁሌም ልታስታውሱ። እሺ፣ ይሄን እንደዚህ አድርጌ አጸደዋለሁ ማለት ነው። እዛ በንጹህ ውሃ አለቅልቄ እንትን አልኩት። ይሄንን ሁለቴ መድገም፣ ሁለቴ በውሃ አድርጋችሁ በደንብ መድገም። ሰውነቴ እኔ በጣም sensitive ነው። ትንሽ ስታገለው ይቀላል፣ እንትን ይላል። አሁን እዚች ጋር ብቻ አይደለም የምንነካው፣ እዚህ ጋር እንዳለ እንደዚህ ስንል ይሄ እንዳለ እንትን ይልብናል። ምንድነው ላብ ምናምን ሲኖር ወደዚህም ወደዚህም ነው አይደለም የሚሄደው፣ እንደዛ ይሆናል። እና ይሄ እንዳለ ጽድትድት ማድረግ በደንብ ማለት ነው። እዛ ይሄን ሁለቴ ነው የምትደግሙት። ሁለቴ ካጠባችሁት በኋላ ከዛ next step እንጀምራለን ማለት ነው። ይሄ አሁን ንጹህ ሆኗል። ሽታው አሁን መልቀቁን የምታውቁበት በደንብ እጥብ ካረጋችሁት በኋላ፣ በደንብ እሽት ካረጋችሁት በኋላ ማሽተት ምን ምን ይላል ማሽተት ይሸታል የሚለውን ራሳችሁ ታውቁታላችሁ፣ ጠረኑን ማለት ነው። ከዛ ንጹህ ንጹህ ሲሸታችሁ አሁን ready ናችሁ ማለት ነው። ወደ next step ready ናችሁ። እዚህ ጋር መናገር የምፈልገው ቅድም እንዳልኳችሁ ደግሞ ያላባችሁ ልብስ ላይ ደግማችሁ መልበስ አለመልበስ ብቻ ሳይሆን ስታጥቡት ላብ የነካው ልብስ ምንም ሽታ አይኑረው አይኑረው ከ normal ልብስ ጋር ተቀላቅሎ መታጠብ የለበትም። ለብቻው ራሱን ችሎ ተዘፍዝፎ፣ መዘፍዘፍ ራሱ የሚያስፈልገው ምንድን ነው? ላብ ላዩ ላይ ያለው ነገር ባክቴሪያ attract እንዳያደርግና ወደ ጠረን እንዳይለወጥ ያንን ዝፍዝፍ አድርጋችሁ ላዩ ላይ ያለው ነገር በሙሉ ግድል አድርጋችሁት በስርዓት መታጠብ አለበት ማለት ነው እና ያንን ማድረግ አትርሱ። Next step ደግሞ አሁን እኔ ይሄንን ያለኝን ነገር ነው ይዤ የመጣሁት፣ ግን ይሄንን ግዴታ መጠቀም የለባችሁም። ቤት ውስጥ ያለ ነገር መጠቀም ትችላላችሁ። የ sugar scrub ነው ይሄ፣ ለሰውነቴ የምጠቀመው ነው። ከታጠብኩ በኋላ ምን ካልኩ በኋላ በዚህ scrub አደርገዋለሁኝ። ነገር ግን ለብብታችንም መጠቀም እንችላለን። ይሄ ከሌለንስ ካላችሁኝ ቤት ውስጥ እንዳልኳችሁ brown sugar ወይም ቡኒ ስኳሩ አለ አይደል? እሱ መጠቀም ትችላላችሁ። Normal ኡን ስኳር መጠቀም ትችላላችሁ። እሱን በማድረግ ስኳር አድርጋችሁ scrub ማድረግ ትችላላችሁ። እኔ ግን ያለኝን ቤት ውስጥ ነው እየተጠቀምኩ ያለሁት። አሁንም በድጋሚ የምናገረው ምንም ነገር ይሄ ብዙ ብር ወጥቶ ብዙ ነገር ተደርጎ የሚደረግ ነገር አይደለም። እዚህ ጋር እያሳያችሁ ያለሁት ማንም ሰው ባለው ነገር ንጽህናውን መጠበቅ ይችላል ማለት ነው። ስለዚህ ሻወር ስንወስድ ሁሌም ማድረግ ካለብን ነገር አንዱ ለብብታችን scrub ነው ማለት ነው። እንትናችንን ታጠብን በሳሙና ሁለቴ አሸነው፣ ከዛም በላይ መታሸት ካለበት ማሸት፣ ከዛ በኋላ ከጨረስን በኋላ ማሳጅ ማድረግ፣ ይሄንን scrub ማድረግ። ይሄ ለምን ይጠቅመናል ካላችሁኝ የቀረ የሞተ ቆዳ ምን ካለ እንደዚህ አድርጎ ንስት ያደርግላችኋል ማለት ታደርጉ መጀመሪያ shave ሳታደርጉት ነው መደረግ ያለበት። Shave የተደረገ ነገር ላይ እንደዚህ የምትታገሉ ከሆነ ሌላ reaction ነው የሚፈጥረው እንትናችሁ ላይ፣ ሰውነታችሁ ላይ። ስለዚህ shave ያልተደረገ ብብት ላይ ነው እንደዚህ ማድረግ ያለበት። ይህን በደንብ እንትን ካልን በኋላ በሁለቱም ነው እንግዲህ የምታደርጉት። እኔ ያው ለመቅረጽ እንዲመቸኝ ነው። ከዛ አሁን በፎጣዬ አጸደዋለሁ ማለት ነው። Scrub ኤ እንደዚህ አድርገን ልጭ አድርገን እናነሳታለን። እዚህ ብሎ by the way ጥቁረት ላይ ራሱ ሊረዳችሁ ይችላል። ቆዳ ብዙ ጊዜ ሲኖር ያንን ሊያስከስተው ስለሚችል እንደዚህ ማድረጋችሁ በየጊዜው ራሱ በየሳምንት አንዴ ብታደርጉበት በጣም በጣም ለውጥ ታዩበታላችሁ። በጣም እዚህ ጋ ውሃ ንጹህ ውሃ እያደረግኩ ነው የምጠቀመው፣ ዝም ብዬ እንትን አይደለም። እና እንደዚህ እያደረግን ይሄን ጥረግረግ እናደርገዋለን። ከዛ ሲሸት ራሱ በጣም ነው ደስ የሚለው ጠረኑ። By the way ይሄ scrub የራሱ እንትን አለው፣ ሽታ አለው፣ እንትን አለው፣ ሽታ ስላለው ደስ የሚል ሽታ ይሆናል። Shower gel ኡም በጣም ቆንጆ ሽታ ስለነበር በጣም ቆንጆ ቆንጆ ነው የሚሸተው ማለት ነው። ይህንን ካረጋችሁ በእርግጠኝነት በሳምንት አንዴ እንደሆንም በጣም የሚያስቸግራችሁ ሳምንትም ሳትቆዩ at least በ3 ቀን አንዴ እያደረጋችሁ የምትጠቀሙ ከሆነ completely brand new ቆንጆ ጽድት ያለ ይሆናል ማለት ነው። ከዛ ይሄንን አደረግን እንግዲህ አሸነው፣ scrub አደረግነው። አሁን completely ሽታውን አጠፋን ማለት ነው። ከዛ ምንም ሽታ የሌለው ነው። አሁን ከዚህ በኋላ ልብሳችሁ ምናችሁ ቅድም እንደነገርኳችሁ ላብ የነካው ልብስ ከሆነ፣ ጠረን የሚያስቸግረው ልብስ ከሆነ ለብቻው ተዘፍዝፎ መውጣትና መታጠብ አለበት። ያንን ስትዘፈዝፉት ታዲያ በደንብ ኃይለኛ የሆነ ነገር፣ በደንብ የሚያስለቅቅ ነገር፣ ነጭ ከሆነ በረኪናችሁን በደንብ አድርጋችሁ ይሄ እላዩ ላይ ያለው ባክቴሪያ ነገር በሙሉ ጥፍት ሙትት እንዲሉ በዛ ማድረግ ትችላላችሁ። ከዛ አሁን ይሄንን በደንብ እንደዚህ ካጠብን በኋላ ጠረኑ ራሱ ደስ ሲል በጣም ቆንጆ። ከዛ ሌላ ላሳያችሁ የምፈልገው shave ስናደርግ ነው። Shave ስናደርግ የምንጠቀምባቸው shave ማድረጊያዎች በተለይ ሶስት ያለው ቢሆን ይመረጣል ይባላል። ይሄም ደግሞ irritation እንዳይፈጥር ወይም ብብታችን ስንላጨው ይሄ የሚያሳክክ ነገር እንዳይፈጥርብን፣ ቆዳችንን እንትን እንዳይጎዳው ይጠቅመናል ማለት ነው።
ሌላው ደግሞ መላጮቻችንን በየጊዜው መለወጥ አለብን። ብዙዎቻችን የምንረሳው ነገር ነው። አንዴ እንገዛና ከዛ ልክ ትዝ የሚለን ሻወር ውስጥ ሆነን shave ለማድረግ ስንዘጋጅ ነው ትዝ የሚለን እና ደጋግመን የሞተ መላጫ ላይ መጠቀም ራሱ ቆዳችን እንዲጠቁር ከሚያደርጉ ነገሮች አንዱ ነው። እንደገና ደግሞ ብዙ ጊዜ የተጠቀምንበት ከሆነ ካያችሁ ብዙ ጊዜ ውስጡ ቆሻሻ ይይዛል። እንደዛ በምታደርጉበት ጊዜ ደግሞ ቆሻሻው ራሱ የነበረው እዚህ ላይ ያነሳችሁት ቆሻሻ ታጥባችሁ ምን ብላችሁ መልሳችሁ ደግሞ ይሄን ስትጠቀሙት ጠረኑ የባሰ እንድታመጡት ያደርጋል። አሁን ታጥቤ ጨርሼ ምን ብዬ መጥቼ ይሄንን ብነካበት ድካሜን ሁሉ ዜሮ አደረኩት ማለት ነው። ስለዚህ በየጊዜው at least 2 ሳምንት 3 ሳምንት ተጠቅማችሁ ያስታውቃችኋል። ስትላጩበት ፀጉር ቶሎ ማያነሳ አይነት ከሆነ፣ የሚያታግላችሁ አይነት ከሆነ ግዴታ መለወጥ ይኖርብናል ማለት ነው። ለዚህ እኔ ጥቅሙ ያገኘሁት አንድ ብቻ አለመግዛት ነው። Pack ሆነው የሚሸጡ አሉ። እነሱን አንዴ ገዝታችሁ ለብዙ ጊዜ እንዲጠቅማችሁ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ልነግራችሁ የምፈልገው አደራረጋችን ነው። ፀጉራችን ወደሚያድግበት በኩል መላጨት መቻል አለብን። አሁን ስለተላጨሁት ወዴት side እንደሆነ አላውቀውም። ስለዚህ ያደገ ፀጉር ላይ ግን ሲሆን ፀጉሩ ለጥ ያለበት ወይም ወዴት ጋር ተኛ፣ ፀጉራችን ወደዚህ ነው የተኛው ወደዚህ ነው የሚለውን አይታችሁ በዛው ወደ ተኛበት ፀጉር መላጨት፣ ወደ ታች ከሆነ ወደ ታች አድርጋችሁ መላጨት፣ against ወይም ደግሞ ከዛ ተቃራኒ የሆነ ስትላጩት ፀጉራችሁ ይሄ የሚያሳክከው ነገር የማቃጠል irritation ይመጣል እና ያ እንዳይመጣ መከላከል ትችላላችሁ። በዛ ላይ ደግሞ ጥቁረት እንዳይመጣ፣ ይሄ ጥቁር የሚለው ነገር እንዳይመጣብን ይረዳናል ማለት ነው። ስለዚህ እንደዚህ ማድረጉ ይሄ ነው ጥሩ ነው። ሌላው ቅመን እንደዚህ ካቃጠለን እስካላችሁኝ ቤት ውስጥ ያላችሁን ነገር powder አሁን ለምሳሌ በጣም ይጠቅማል። በተለይ ድርቅ ለማድረግ ቶሎ ይሄ እንዳያቃጥላችሁ ለማድረግ ይጠቅማል። እዚህ ጋር ልናገር የምፈልገው በዛውም Johnson and Johnson baby powder የምትጠቀሙ ከሆነ ከዚህ በፊት አሁን በቅርብ ጊዜ ላይ ነው የሚጠቀሙት የሆነ powder ነበረ እና ኬሚካሉን ስሙን እዚህ ጋር ጽፍላችኋለሁ እና ያንን እንዳይጠቀሙ ካንሰር product ነው ተብሎ በተለይ አሜሪካ ከ store ኦች በሙሉ አውጥተውታል እና አሁን እንደ አዲስ ሌላ ምርቶችን አስገብተዋል። እና ምንድነው ውስጡ ያለው? Corn starch ነው ዋናው ማለት ነው። Corn starch ን ነው የሚጠቀሙት እና በትክክለኛው የሆነውን መግዛት እንዳትረሱ። በተለይ ለጤና በጣም ጠንቅ ነው ተብሎ ተወግዷል አሜሪካ እና ኢትዮጵያ ያልሰማችሁ ካላችሁ አሁንም ለልጆቻችሁ እየተጠቀማችሁ ከሆነ በ corn starch ያልተሰራ ከሆነ አሁኑኑ አውጥታችሁ እንድትጥሉት እንግዲህ ለማለት እወዳለሁኝ። እና የ deodorant አይነት ደግሞ deodorant ስንጠቀም ምንድን ነው የምንጠቀመው ካላችሁኝ እንደ እንትናችን እንደ ላባችን አይነት ይለያያል። አንዳንድ deodorant ኦች ኃይለኛ ናቸው። በተለይ ለወንዶች ተብለው የሚሰሩት ጠንካራ ናቸው እና በጣም ላብ የሚያጠቃችሁ ከሆነ፣ ቶሎ የሚያልባችሁ አይነት ከሆነ እነሱን መጠቀም እመክራችኋለሁ። Normal ከሆናችሁ ደግሞ ምንም ያን ያህል እንትን የማይላችሁ ከሆነ ደግሞ ጥሩ የሆኑ deodorant ኦችን እየፈለጋችሁ መጠቀም። እና ይሄ Native የሚባለው የ deodorant አይነት ነው። ይሄ በጣም ቆንጆ ነው። ውስጡ ኬሚካል ምናምን ይሄ የጸዳ ነው እና ይሄ ቆንጆ ነው። ይሄን ተጠቀሙ። ሁላችንም በወጣትነት ዘመን በጣም ብዙ ነገር አሳልፈናል። በምንችለው ወይ በሎሚም በምንም እያደረግን አሳልፈናል። አሁን ግን ቴክኖሎጂዎች በጣም ብዙ ናቸው። ግን ዋናው trick ኦቹን አሁን እንዳልኳችሁ ሻወር መውሰድ ብቻ ሳይሆን ገብተን እንዴት ነው ብብታችን የምናጸዳው፣ በተለይ ደግሞ ፀጉር የሚበቅልበት አካባቢያችንን በሙሉ እንደዚህ attention ሰጥተን ሻወር መውሰድ እና እንደ ሌላው ገላችን ልቅልቅ ብለን መውጣት ሳይሆን በደንብ እንደዚህ በደንብ ማጠብ፣ መጀመሪያ ለራሱ የሆነ እንደዚህ እንትኖችን ማድረግ፣ ፎጣዎችን ማስቀመጥ፣ ከዛ ደግሞ scrub ማድረግ፣ ከዛ የሚያስፈልጉትን ነገሮች ደግሞ ድርቅርቅ ለማድረግ ማድረግ ትችላላችሁ። እንደገና ደግሞ ከብብት በስተቀር ሌላ ቦታዎችን የሚያልባችሁ አይነት ከሆነ ደግሞ እንደዚህ baby powder አይነቶች ለትልልቅ ሰዎች የሚሸጡ አሉ እና እነሱን በመጠቀም ይሄ እርጥብ የሚልበት ቦታን በደንብ ድርቅ አድርጎ ሽታ ሳይኖረው ጽድት ያለ ደረቅ ያለ ቦታ እንዲሆን ያደርጋል። እና እነዚህ trick ኦችን በመጠቀም ኢትዮጵያ የምትኖሩም ከሆነ ኢትዮጵያ የማታገኙ ከሆነ ሰዎች አሁን ለምሳሌ ምን ልላክልሽ ስትባሉ ሁሌ አንድ አይነት ነገር ወይ ጫማ ወይ ምናምን ከማለት እንደነዚህ ነገሮችን የሚጠቅሟችሁን ላታገኟቸው የምትችሏቸውን ነገሮች እያሰባችሁ ማስመጣትና ለብዙ ጊዜ ትጠቀሙበታላችሁ እና እንደዛ ማድረግ ይቻላል ማለት ነው። እና ክንፉን እንግዲህ አባረነዋል፣ ተባሯል ማለት ነው ከእንትኑ። እና እንግዲህ hopefully ለጠየቃችሁኝ እህቶቼ በጣም ይጠቅማችኋል ብዬ አስባለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንደወደዳችሁት እየገመትኩ እንግዲህ በዚሁ ለያችኋለሁ። አብራችሁኝ ስለነበራችሁ እጅጉን አድርጌ አመሰግናለሁ። ደህና ሆኑልኝ።